ንገሩኝ፣ ምንድን ነው ያደረኳችሁ?
አሁንም እያስመሰልሽ ነው። በጣም በጣም ክፉ ሰው ነሽ።
ውዶችዬ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ በማርካ መጥቻለሁ፣ እንደዚሁም በሄሉ ማለት ነው። ብዙዎቻችሁ እየጠበቃችሁ እንደሆነ ይገባኛል። መልሳቸውን አልተረጋጉም። የሰው ልጅ መቼም እንደዚህ ተለያየን ብሎ ሲመጣ ጊዜ ይፈልጋል፣ ለሁሉም ነገር ጊዜ ይፈልጋል ብዬ አምናለሁ። ምክንያቱም ያው በትኩሱ ነገሮችን ሲለያዩ አስበውበት እንደተለያዩት ሁሉ ሲታረቁም አስበውበት ይታረቃሉ ብዬ አምናለሁ። ምክንያቱም ይህን የምላችሁ ለምንድን ነው፣ ሰው ልጅ ሲለያይ ያው በብዙ ነገር ሊለያይ ይችላል። ይቅርታ መባባሉ ትንሽ በወንድ ይካብዳል። አሁን ሄሉ አጥፍታ ከሆነ እንግዲህ ለእሱ ይቅርታ ስትለው ብዙ ነገሮች ነው የሚፈጠረው እና ወንድ ልጅ ቶሎ ይቅርታ ለማለት ለሴት ልጅ ትንሽ ከባድ ብዬ አምናለሁ። እና ሴት ልጅ ይቅርታ ብዙ ጊዜ ቶሎ የማድረግ ልቧ ትንሽ ነው። ቶሎ ነው ይቅርታ የምታደርገው። ወንድ ልጅ ግን ይቅርታ ሴት ልጅ ይቅርታ ስትለው በጣም ከባድ ነው እንደምናውቀው ማለት ነው። ብዙ ነገሮችን ይዞ የሚመጣው እና በቃ ምክንያታዊ ነገር ያደርጋል። ለመታረቅ ብዙ ነገሮች የሚያደርገው እና ከሁሉም ነገር መጥፋት ይፈልጋል። ሴት ልጅ ግን ብዙ ትሰበራለች። ወዳው አፍቅረው ከተጎዳች በጣም ነው የምትሰበረው ሲጀመር ማለት ነው። ግን ሴት ልጅ ስታ የሄደች ቀን ወይ ደግሞ የሌላ ሰው የሆነች ቀን ነው ወንዶች የሚመለሱት እና እኔ ግርም ይለኛል እናንተስ ጋር፣ ምክንያቱም እኔ ሁሌም ጥያቄ የሚሆንብኝ ይሄ ነገር ነው። ሴት ልጅ በወቅቱ ይቅርታ ለማለት ብዙ ጊዜዎችን ትሰጣለች እና ወንድ ልጅ በዛ ሰዓት ደግሞ ኩራቱ መከራ ነው። በጣም ነው የሚኮራው። ሴቷ ጋር ያለው ይቅርታ ደግሞ ቶሎ ነው። እሱ አሁን መልሶ ይቅርታ ቢላት የመቀበሉ እንትን ሰፊ ነገር ነው። ወንዱን ግን ይቅርታ ለማለት ግን ወንድ ልጅን ይቅርታ ለማለት ወንዱ በጣም ነው የሚኮራው። ይቅርታ ስትለው በቃ እኔ እንጃ ምን እንደምላቸው አላውቅም። እና በጣም ነው የሚንጠባረሩት፣ በጣም ነው እንትን የሚሉት። እና እኔ ለማርካም ለሄሉም እየደገፍኩ ሳይሆን እንግዲህ ወንዶች ጋር ያለው ነገር reality ይሄ ነው። እናንተ ገጥሟችሁ አያውቅም? እስቲ ንገሩኝ በ comment ማለት ነው። እና ይቅርታ ስንል እኛ ሴቶች ቶሎ ነው የይቅርታው ነገር፣ ለምን ፍቅር ጠልቆልን ቶሎ ስለሚገባ ማለት ነው። ወንድ ልጅ ግን ሁለት መንገድ ነው ይዞ የሚመጣው። ሲመጣ በቃ ከእሷ ጋር ይሆናል፣ ሲያቆም ያቆማል። ሴት ጋር ግን ያለው ነገር በጣም ወዷት ካልሆነ በስተቀር፣ በጣም ለእሷ ያለው ነገር ከፍ ያለ ነገር ካልሆነ በስተቀር ሌላ ችግር የለበትም። ገብቷችኋል? ለጊዜው ያው አብሯት ያለው ነገር ያሳለፉት ነገር ምናምን ነገር ሊሰበር ይችላል ትንሽ ያው እንደገና ካሜራማን ጋር እዚህ ጋር መተው ምናምን የሰሩት ነገር ያ ነገር ሊከብደው ይችላል። ከዛ ውጭ ግን ወንድ ልጅ ለሴት ልጅ ይቅርታ ለማድረግ ይከብደዋል ማለት አልችልም። ምክንያቱም እሱ ለማለት በጣም እንትን ነው። እሷን የሆነ ፈልጓት ይቅርታ ቢላት እሷ እሺ ነው የምትለው ሲጀመር በጣም ስለምታፈቅር ስለምትወድ ማለት ነው። ወንድ ጋር ግን በጣም የሚያስጠላ ባህሪ ያላችሁ በእውነት ምላችሁ እና ሴት ልጆችን ለመጉዳት ሴት ልጅ በጣም ነው የምትሰበረው። በጣም ነው የሚያስጠላው በእውነት። እኔ የኢትዮጵያ ወንዶች ምን አይነት ገገማ ልበላችሁ ወይንስ ምን ልበላችሁ አላውቅም። በእውነት የምላችሁና ለሴት ልጅ ክብር ይኑራችሁ። ምክንያቱም የራሳችሁን ስህተት መልሳችሁ ሴት ጋር የምታላጥፉት ነገር ይደብራል። ይቅርታም ስትባሉ በጣም እንትናችሁ በጣም ይደብራል። ምክንያቱም እግዚአብሔር አንዳንዴ የኛ ያልሆነውን ሰው የኛ ሁን ብለን ስለምናስብ ይሆናል ይመስለኛል በጣም የምንጎዳው ያ ነገር ነው እንጂ ቀላል ነገር ነው። ምክንያቱም ሁለቱም ይቅርታ ተባብለው ያጠፉትን ነገር ስህተት አርመው ወደ ራሳቸው መመለስ አያቅትም። ግን ምን ያህል በደል ብትበድል ነው? ምን ያህል በደል ቢበድል ነው ይሄን ያህል ብዙ ተመልካች ኖሯቸው ብዙ ተከታታይ ኖሯቸው ለይቅርታው ይሄን ያህል የተሸነፉበት መንገድ እንግዲህ አላውቅም። ወይ ያው ትዳር ህይወት ምናምን ሲመሰረት ይከብዳል። ግን እኔ አንዳንዴ ግርም ይለኛል የእኛ ታናናሾች፣ እኛ አሁን ስንት እድሜ ላይ ያለን ሰዎች ነን። የእኛ ታናናሾች የሆኑ ሰዎች በጣም ወልደው ትዳርን መስርተው አብረው እየኖሩ ነው። እኛ ግን ትልልቅ በ98 ምናምን የመጣን ሰዎች ወግ አክባሪ ወግ አጥባቂ እንሁን ይሄ ክርር ያለ ነገር እንሁን አላውቅም። ምክንያቱም በጣም ነው የምንደብረው። በቃ ህይወትን ለመመስረት አካብደን እናየዋለን። የሆነ ነገርን ቀለል አድርገን አናየውም። በቃ አሁን ከኛ በኋላ የተወለዱት ደግሞ በእኛ ወንድሞቻችን፣ በእኛ ስር ያሉት፣ በእኛ ታናናሾች ያሉት ደግሞ ግርም ነው የሚለኝ። ምክንያቱም ትልቅ ደረጃ ደርሰው ስራ ይዘው ትዳራቸውን ህይወታቸውን መስርተው ልጅ ወልደው ሳይ እኔ ይገርመኛል። አብሶ አንዳንዴ ስደት ላይ ያለን ሰዎች እኔ ከስደት ስንመለስማ ተረግመን የተመለስን አንዳንዴ ይመስለኛል። እግዚአብሔር ምስክሬ ነው። ለምን እንደሆነ አላውቅም እና በጣም ነው የሚገርመኝ ለምን እንደዚህ እንደሚሆን፣ ለምን እንደዚህ አይነት ነገሮች እንደሚገጥመን አላውቅም። ምክንያቱም ለፍተን ነው የምንመጣው፣ ደክመን ነው የምንመጣው። የሀገራችን ሰው ነው አግብተን አብረን መኖር የምንፈልገው ብለን ነው የምናስበው። ብዙ ነገሮች ህልሞች ይኖሩናል። እንግዲህ መቼም ስደት ላይ ሆነን ብዙ ዓላማዎችን ሳናሳካ መቼም አልመጣንም፣ አንዳንድ ሰዎች ካልሆኑ በስተቀር ማለት ነው። እና እንደውም እኔ ይገርመኛል፣ እንደውም እድለኛ ነህ ነው የምለው። የአረብ ሀገርን ሴት ብታገባ ልብስ አትጨነቅም፣ ለእሷ የሆነውን ቁሳቁስ አትጨነቅም። እሷ የምትፈልገውን ነገር ታሟላለች። አንተ የሚያስጨንቅ ነገር የለም። እንደውም የሚያስጨንቅህ ሀገር ላይ ያለችው ብዙ ነገሮችን process ያላቸው ናቸው። ከሜካፕ ከልብስ ጀምሮ የምታወጡት ወጪ ይገርመኛል። ግን እንደዚህ አይነት ሰዎችን ወንድ ልጅ የሚፈልገው በብዛት ሳስበው ይህ የምትሰድበው፣ የምታንጓጥጠው፣ የምትረግጠው በቃ የሆነ የምታመነጫጭቀውን ይመስለኛል የሚፈልገው እንጂ ትሁት የሆነች ብዙ ብሶት ያለባት በቃ ብዙ ነገሮችን ችላ የምትኖር ሴት በጭራሽ የሚፈልግ አይመስለኝም። እና አንዳንዴ እኔ በጣም ከማያቸውም አንጻር ብዙ ነገር ከምንሰማቸው አንጻር በጣም ነው የሚገርመኝ። እና ብሯን ከመብላት ውጭ ሌላ ፍቅር መስጠት አይፈልግም። እና እንዴት ነው ዛሬ መኖርህን እኮ ዛሬ የምንኖረው እግዚአብሔር አንድ እድል ሰጥቶን እየኖርን ነው። አንድ ቀንን አንድ እድል ነች ያለችን። በሚቀጥለው ደግሞ እግዚአብሔር ራሱ አንድ እድል ሰጥቶን ነው የምንኖረው እና ያን እንዴት አናስብም? ቤተሰብህን የምትወድ ከሆነ ለእሱ ያለህን respect ለምን አትሰጣትም? ለቤተሰብህ ይሄን ያህል ቦታ ካለ፣ ይሄን ያህል የምትጨነቅ ከሆነ ለዛችም ሴት መጨነቅ አለብህ። ለእህትህ አንድ ጎረምሳ ይዟት ወይ ደግሞ እያነጋገራት ወይ ደግሞ boyfriend ዷ ሆኖ ከሱ አቆማ ብታይ ልግደልሽ ነው የምትላት። እና ለዛች ሴት ያን ያህል አንተ ቦታ ቢኖር ለእህትህስ ያን ነገር አትጨነቅ? ለእህትህ እንደምትጨነቀው ለእሷስ እንደዛ አትጨነቅም? ወንድ ልጅ እህትክ ሌላ ወንድ ከውጭ ሀገር ሆና ወይ አረብ ሀገር ሆና ብሯን ቢበላት ልግደለው ብለክ እንደምትሮጠው ሁሉ ለዛች ሴት ያን ሁሉ ስታታላት ወይ ደግሞ በላዋ ላይ ሌላ ሚስት ስታገባ እንዴት አትጨነቅላትም? እና ምድር ላይ የምትሰሩት በሙሉ ማለት ነው ይሄ ላይጸድቃችሁ አይችልም። መቼም ሰማይ ላይ ስትሄዱ ትጸድቃላችሁ ብዬ አላስብም። እና የኩነኔ ሰዎች የሆናችሁ ሰዎች እባካችሁ የኢትዮጵያ ወንዶች ራሳችሁን ሁኑ። ለሴቶች ቦታ ይኖራችሁ፣ ሴቶችን ባትጎዱ መልካም ነው ባይ ነኝ። እና ይሄን ይመስላል። ለማንኛውም ይሄ የምላችሁ ምንድን ነው፣ ብዙውን ጊዜ ከማየው አንጻር እውነት ስደት ያላችሁ ናችሁ በብዙ የምትከታተሉንም እዛም ያላችሁ ናችሁ እና እራሳችሁን ሁኑ። እግዚአብሔር ምስክሬ ነው። በእውነት ለወንድ ልጅ ከምታደርጊ አንድ ቲሸርት ለራስሽ ገዝተሽ ብትለብሺ አይቆጭሽም። ለማንም አታድርጊ። በቃ ለራሴ ነው የምኖረው እኔ ለምን አንቺ ጁስ ሳትጠጪ ወይ ደግሞ ለራስሽ የሆነው ያማረሽ ነገር ሳታደርጊ እሱ ያምረዋል ወይ ደግሞ እሱን ላለማጣት ወይ ለሱ iPhone ገዝቼ ለሱ እንደዛ አድርጌ ምናምን የምትይ ሰው በጣም ነው የምትጎዱት። ምክንያቱም ነገ ሲተውሽ ያንን ዕቃ እንኳን አታገኝም። ያ ገንዘብ መልሰሽ ለመስራት ወደኋላ ስትሄጂ ምን ያህል ህመም እንደሚመጣ አስቡት። እና እኔ አሁን በጣም አሁን እኛ ሲደክመን እያረፍን ሀገር ስንገባ እያረፍን እያረፍን ስንሄድ እረፍት ስናደርግ ነው ድካማችን የሚታወቀው። ከዛ በኋላ ህመም አስከትሎ ይመጣል፣ ብዙ ነገር ይመጣል። እና በቃ እስከተቻላችሁ አቅም ሰርታችሁ ወደ ሀገራችሁ ግቡ እንጂ አገሬ ገብቼ ምን ልስራ፣ አገሬ ገብቼ ምን ላድርግ ምናምን እያላችሁ የምትኮምቱ ሰዎች ትልልቅ ሚዲያዎች ላይ አያችኋለሁ። እና 100ም ሺህ ይኖራችሁ፣ 200ም ሺህ ይኖራችሁ፣ 300ም ሺህ ይኖራችሁ በመጠኑ ማድረግ ያለባችሁን ግዴታ በራሳችሁ ሳይሆን ተከራይታችሁ ሳይሆን ምንድን ነው ተቀጥራችሁ መስራት ትችላላችሁ። ያን ብር አስቀምጣችሁ ከጥሩ አየር ጋር በቃ እየወጣችሁ ከሰው ጋር የተዋወቃችሁ ብዙ ጥሩ አዳዲስ ሰዎችን እያያችሁ ምናምን ነገር enjoy ታደርጋላችሁ። ግን እዛችሁ ከ class ምንድን ነው ከመዳም ቤት ስራ ሰርተን ከዛ በኋላ ፎቅ እንሄዳለን። ከመዳም ቤት ሰርተን ከኩሽና ወደ ኩሽና፣ ከዛ በኋላ ወደ ራሳችን ክፍል ነው የምንገባው እና ምንም አማራጭ የሌለን ሰዎች ነን። ለዛም ነው አንድ እንትን ላይ መተን እዚህ ጋር እኝኝኝኝ እንላለን ማለት ነው። ምክንያቱም ያ ሰው ስቆ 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 መጨረሻ ላይ የሚጎዳ ያንን ሰው ብቻ ስለምናየው ያዳመጠን ይመስለናል፣ የጠቀመን ይመስለናል፣ ህመማችንን የተረዳን ይመስለናል፣ ግን አይደለም። ስለዚህ እኔ የምላችሁ በራሴ ህመማችሁ የሚረዳችሁ ከአንድ ፈጣሪ በስተቀር ሌላ የሚረዳችሁ ማንም የለም። አይደለም የወደድሽው ቤተሰብሽ እንኳን አይረዳሽም በአሁን ሰዓት። ስለዚህ አንቺና አንቺ ብቻ ናችሁ ምን ማድረግ እንዳለባችሁ፣ ምን ማሰብ እንዳለባችሁ ማወቅ ያለባችሁ እና ይሄንን ነው መናገር የምችለው። እኔ እስካሁን ባየሁት ነገር ብዙ እህቶቻችን ብዙ ሚዲያ ላይ ስትወጡ አያለሁኝ። ባሌ ነው፣ እንደዚህ ነው፣ በቃ ማለት ተቀየረብኝ። ወልዳችሁ ራሱ ስንት ነገር ሆናችሁ እንኳን በቃ ገንዘብ ካስለመዳችኋቸው ገንዘቡን እንጂ አንቺ ጋር ምንም ችግር የለበትም ማለት ነው። እዚህ ጋር ግን እንጂ ያደርጋል በአንቺ ገንዘብ ያቺ ሴት ራሱ የምትበላው እንደ ፈጣሪ ምን እንደሚያደርጋት። ምክንያቱም እኔ ያንዳንዱ በዚህ በፀሐይ በዝናቡ ልጆቹ ምኑ ምኑ ምግብ ሰርታችሁ እንደገና ያለው ሙቀት ፊታችን ሁሉ መበላሸቱ ስንት ነገሩ ያየሩ በቃ ያንን ሁሉ ሳስበው ያቺ ገንዘባችሁን ቁጭ ብላ አግብታ የራሳችሁን ባል የራሳችሁን ፍቅረኛ አግብታ አግብቼ ብላ ቁጭ ብላ የምትበላው እግዚአብሔር ነገ አስቦ መርዝ ነው የሚያደርግባት። ምክንያቱም እኔ በሴት ላይ ክፉ ካደረግኩኝ ነገ የሚደርሰው በልጄ በሌላ ባመጣሁት ጣጣ የሰው ገንዘብ እስከሆነ ድረስ ምንም ያለፋሽበትን ቁጭ ብለሽ እየበላሽ ያለፋሽበትን እሱ ስለሰጠሽ ብቻ እየበላሽ ተቀምጠሽ ከሆነ ያ ገንዘብ በጣም ነው እንትን የሚበላው። እና አንድ ልጅ ነበረች እና እኔ ወደ ሱቅ እየሄድኩኝ ከዛን በቃ አንዳንዴ የምታገኟቸው ሰዎች መንገድ ላይ አለ። ያው እኔ መውጣት እችላለሁ፣ መንቀሳቀስ እችላለሁ፣ ሱቅ መሄድ እችላለሁ። 24 hour ነው ሱቅ መሄደው። ምክንያቱም ሁልጊዜ አስቤዛ ማድረግ አለብኝ። ቢያደርጉም ሱቅ ሄጄ የምፈልገውን ነገር ማምጣት አለብኝ። ምግብ ስለምሰራ እኔ ነኝ እና አገኛት ነበር እና እንግዲህ ልጅ ስላላት ሰራተኛ ቀጥራለች። ግዴታ ልጇን እንድትንከባከብ ሰራተኛ እንግዲህ አስቡት ከእሷ ጋር እያደረ ገንዘቧን እየበላች ቁጭ ብላ ተቀልባ እሱም እንደፈለገ ምንም ችግር የለባትም፣ ምንም ችግር የለበትም። የመጣውን ነገር እሷ መብላቷ እንጂ አዎ ልጅሽ የጠበቅኩ ነው ምናምን ትልሃለች። እኔ እንደውም በቃ ገንዘብሽን ያዢና አልተሰጠኝም ማለት ጀምሪ። ምክንያቱም እቺ ልጅ ዝም ብላ ገንዘቡን የምትልከው ለልጇ ስትል፣ አንዳንዴ ጎሽ ለልጇ ስትል ተወጋች የሚባል ነገር አለ። ለልጃችሁ ስትሉ ብዙ ነገር ትሆናላችሁ። እኔ ልጅ ቢኖረኝ ለቤተሰቦች ሰጥቼ ማድረግ ያለብኝ አደርጋለሁ እንጂ እሱ ጋር አስቀምጬ ሰራተኛ ቀጥሬ ምናምን እንዲጨው ማለት አላደርግም። ይሄን ያህል መሀይም ካልሆንኩ በስተቀር ማለት ነው። ይሄን ነው የምላችሁ። ብቻ ለማንኛውም እውነት እህቶቻችን ባትጎዱ ደስ ይለኛል። እግዚአብሔር ከእናንተ ጋር ይሁን። በጣም ትሁት ናችሁ። ላያችሁት ሚዲያ ላይ አዛኝ አልቃሽ ናችሁ። እውነት አብሶ አረብ ሀገር ያላችሁ ሴቶች በጣም ነው የምታሳዝኑኝ። አንዳንዴ ያለ መብሰል ነገር አለባችሁ። የዋህነታችሁ ምንድን ነው? እዛ ጋር የምታዩት የእናንተን ሩሩነት የምታዩት ነገር እዚህ ሚዲያው ላይ እውነት መስሏችሁ ስለሚታያችሁ ነው። ለማንኛውም እንግዲህ ሄለንም ሆነች ማርካም እግዚአብሔር ፈቅዶ ከሆነ ይታረቃሉ፣ ካልፈቀደው ደግሞ አብሮ ላይሆኑ ይችላሉ። እንግዲህ የራሳቸው መንገድ ነው እግዚአብሔር ሕይወት የሚመሰርተው እና የሰው ልጅ ስለጮኸ የሰው ልጅ ስለተናገረ አይደለም። እግዚአብሔር እንግዲህ ፍቅራቸውን ይመልሰው ባይ ነኝ። እንግዲህ የተንቢም ያው እየታገለች ነው። ቢታረቁ ደስ ይለናል። እንግዲህ ከዚህ በኋላ ያለው ነገር ፈጣሪ ነው የሚያውቀው። ለማንኛውም ስለተከታተላችሁኝ ስለምትከታተሉኝ ከልብ አመሰግናለሁ። አዲስ ከሆናችሁም አሁንም subscribe አይረሳ፣ like ም አይረሳ። ምክንያቱም እናንተ ስታበረታቱኝ እኔም የተሻለ ነገር ስደትን ትቼ በሀገሬ እንድሰራ ይሆናል ማለት ነው እና የእናንተ ብርታት ያስፈልገኛል። የሰው ልጅ ተጎድቶ ወይም በረሃብ ተጎሳቅሎ ወይ ደግሞ የሆነ ነገር ሆኖ ሚዲያ ላይ እስኪወጣ ድረስ መጠበቅ የለብንም። እጅ ዘርግተን መለመን የለብንም። በተቻለን አቅም እንደ ማንኛውም ህንዶች እንደ ውጮቹ እየተረዳዳን እየተረዳዳን ትልቅ ደረጃ ብንደርስ መልካም ነው ባይ ነኝ። ስለምትከታተሉኝ አሁን በድጋሚ አመሰግናለሁ። እንግዲህ ሀሳብ ካላችሁ በ comment አስቀምጡልኝ። ወዳችኋለሁ። መልካም ጊዜ።